አያዋጣም፣ ሴቶች አያዋጣም። አንድ ነገር ላይ thick መሆን አያዋጣም። ሰምታችሁልኛላ? ተኛችሁበት ከኋላ መጥቶ እንደዚህ ቢያደርጓችሁ ምን ይሰማችኋል? የሚሰማችሁን ስሜት ያው እናንተ ታውቃላችሁ። ወንድሜ እያስታወስክ ነው፣ እህቴ አንቺስ እያስታወሻቸው ነው፣ እየተንከባከብሻቸው ነው። እናት አባት እስካሉን ድረስ መንከባከብ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የላኪማን ቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሁሉ peace ነው። እኔ አልሐምዱሊላህ አለሁላችሁ። ዛሬም እንደተለመደው በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ እና ዛሬም የምናየው reaction ነው። አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ እና የዛሬዎቹ ቪዲዮ ስቀን የምናልፍ ሳይሆን ብዙ ቁም ነገሮችን ብዙ ትምህርቶችን የምንወስድባቸው አሪፍ አሪፍ ቪዲዮዎች ናቸው ማለት ነው። በቀጥታ ወደ ቪዲዮዎቹ እንሄዳለን። ነገር ግን ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል subscribe አድርጉ። ላኪማን ቲዩብ subscribe አድርጉ። ለዚህ ቻናል አዲስ የሆናችሁ እንደዚሁም ደግሞ የደውል ምልክቷን ፈንከት አድርጓት። እንደዚሁም ደግሞ ቤተሰብ የሆናችሁ ነባር የሆናችሁ ይህንን ቪዲዮ like አድርጉት። በ like ጀምሩ። በቀጥታ ወደ ቪዲዮአችን የምንሄድ ነው ይሆናል ማለት ነው። በቀጥታ ወደ ቪዲዮአችን። እሺ ውድ ተመልካቾች፣ አሁን በቀጥታ ወደ መጀመሪያው ቪዲዮ እንገባለን። መጀመሪያ ላይ ይዤላችሁ የመጣሁት ቪዲዮ ማለት ነው። አያችሁት ምን እንደሚያስባችሁታል? የአሁኑ ልጆች የሚያደርጉት ድርጊት መጀመሪያ እንትኑን ሰጠውና ከዛ በመቀጠል የራሱን እግር አፍ ውስጥ ከተተው ማለት ነው። አስቡት፣ የአሁኑ ልጆች ክፋታቸው የክፋታቸው ጥግ ማለት ነው። እና ልጆቻቸውን በተርቢያ ያሳድጉ እና በቀጥታ ወደ ሁለተኛው ቪዲዮ እንሄዳለን ማለት ነው።
ረመዳን።
ወደ ሴቶች ልምጣ። ጥፍር መቁረጥ excellent፣ ራስን ማጸዳዳት ምናምኑ፣ እጅ ውበቱ ምናምን፣ ሽሮ መስራት ዜሮ። አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል አያዋጣም ነው የምለው። ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት፣ ሰላት ላይ ኑሪበት። Average ላይ መሆን አለብን። የጎደለኝ ነገር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እንጂ አንድ ነገር ላይ peak አያዋጣም ነው። ስለዚህ አንድ ቦታ ላይ ውዝፍ አያዋጣም እና move on the average እባካችሁ።
እና አያዋጣም፣ ሴቶች አያዋጣም። አንድ ነገር ላይ thick መሆን አያዋጣም። ሰምታችሁልኛላ? አንድ ነገር ላይ thick ሆናችሁ አንድ ነገር ላይ ውዝፍ ማለት አያዋጣችሁ። Average ላይ መሆን አለባችሁ። ሁለገብ መሆን አለባችሁ። ከሰላቱም፣ ከውበቱም፣ ከስራውም፣ ከሁሉ ነገሩ ሁሉ ነገር ላይ መኖር አለባችሁ ማለት ነው። እና ከሁሉም መሆን አለባችሁ ማለት ነው። ከአንድ ነገር ብቻ እንዳትሆኑ። ኡስታዛችን አሪፍ ምክር ነው የመከሩት ለሴቶች ማለት ነው። ስሙት በደንብ እናንተ ሴቶች ሰምታችኋላ፣ ይድረሳችሁ በዛው። እና ወደ ቀጣይ ቪዲዮ እንሄዳለን።
ረመዳን።
No, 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 no.
አያችሁት? እንደምትመለከቱት በጣም ዘና የሚያደርግ እንትን ነው፣ fun ቪዲዮ ነው። ነገር ግን ከዚህ ላይ አስባችሁታል፣ በተኛችሁበት ከኋላ መጥቶ እንደዚህ ቢያደርጓችሁ ምን ይሰማችኋል? የሚሰማችሁን ስሜት ያው እናንተ ታውቃላችሁ። እና ያው እንደምትመለከቱት በጣም የሚያስቅ ቪዲዮ ነው። ነገር ግን እንደዚህ አይነት ነገር እንዳይፈጠር ያው ራሳችሁን መጠበቅ አለባችሁ። ራሳችሁን ጠብቁ እና ይህን ይመስላል። እስኪ ወደ ቀጣይ ቪዲዮ እንሄዳለን።
ረመዳን።
ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። ያማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባሃት ሚስትን ግን እንደ እንቁላል ትንከባከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት።
ቀዳደጣ የለበሰችውን አሮጌ ልብስ። ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አድርጊልኝ።
እና እንደምትመለከቱት ቪዲዮ በጣም የሚያስተምር ነገር ነው። ስለ እስልምና ስነ ምግባራችን እንዴት ነው፣ እናት አባታችን ጋር እንዴት ነን እኛ፣ ስነ ምግባራችን ባህሪያችን እንዴት ነው፣ እናት አባታችን እንዴት እንንከባከባለን፣ እናስታውሳለን። ወንድሜ እያስታወስክ ነው፣ እህቴ አንቺስ እያስታወሻቸው ነው፣ እየተንከባከብሻቸው ነው። እናት አባት እስካሉን ድረስ መንከባከብ አለብን። አላህ በቁርአኑ ምን ይላል? ወላ ተቁል ለሁማ ኡፍ ነው የሚለው። አይደለም ማገላመጥ፣ አይደለም ሌላ መልስ መመላለስ፣ እጭ እንኳን አትበሉት፣ ኡፍ አትበሏቸው ነው የሚለው ማለት ነው አላህ በቁርአኑ። እና ያው እንደተመለከታችሁ ኡስታዝ ዑመሩ ቱርኪ አሪፍ ምክር ነው የመከሩን። እንደምትመለከቱት ብዙ ብዙ ምክር ብዙ ነገር እንደምትወስዱ ተስፋ አደርጋለሁ ማለት ነው ከዚህ ምክር ማለት ነው። እና ስነ ምግባራችንን ማስተካከል አለብን፣ ማስታወስ አለብን ቤተሰቦቻችንን። አንተስ ወንድሜ ዛሬ ያገባህትን ሚስት እሱ እንዳለው እንደ ጉድ ትንከባከባለህ። ቤተሰቦችህን ግን አንተን ለማሳደግ ውጣ ውረድን ቆላ ወይና ደጋ የወረዱትን ቤተሰቦችህን ዞር ብለህ አታይም። ዛሬ ያገኘሃትን ዛሬ የተቀላቀልካትን ሚስትህን ግን እንደ ጉድ ትንከባከባታለህ። እውነታቸውን ነው፣ የራሳችንን ድርጊት ነው የተናገሩት ማለት ነው። እና ራሳችንን እንፈትሽ፣ ራሳችንን እንመርምር፣ ቤተሰቦቻችንን መንከባከብ አለብን። ከቤተሰቦቻችን ጎን መቆም አለብን፣ መርዳት አለብን፣ እነሱ በህይወት እስካሉ ድረስ ማለት ነው። እነሱን በደንብ መንከባከብ አለብን ማለት ነው። እና ይህን ይመስላል። እስኪ እስካሁን subscribe አላረጋችሁ፣ subscribe ሳታደርጉ ባልሆነ እያያችሁ ያላችሁ subscribe አድርጉ። በቀጥታ ወደ መጨረሻው ቪዲዮ እንሄዳለን ማለት ነው። የመጨረሻውን ቪዲዮ አብረን እናየዋለን።
ረመዳን።
አንድ ሶስት ሰዎች ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ፣ እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው፣ እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب። የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው። ሁላችን እኩል ነን። ማንም ብሔር ከማንም አይበልጥም።
እና እንደምትመለከቱት ኡስታዝ ያሲን ኑሩ አሪፍ ምክር ነው የመከሩ ማለት ነው። الناس من آدم وآدم من تراب ብለው ቋጩት ማለት ነው ነገሩን ሁሉ ማለት ነው። በዘር መከፋፈል እንደማያስፈልግ፣ በጎሳ መከፋፈል፣ በብሔር መከፋፈል፣ በእምነት መከፋፈል እንደማያስፈልግ፣ አብሮነት ውዴታ እንዲኖር መክረውናል ማለት ነው። እና አሪፍ ነገር እንደወሰዳችሁ ተስፋ አረጋለሁ ማለት ነው። እና በዘር መከፋፈል የለብንም። ዘረኝነት ጥንብ ናት። አንዱ ለአንዱ ጋሻ ነው። المؤمن للمؤمن كالبنيان፣ المؤمن للمؤمن كالبنيان ያሉት ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ማለት ነው። አንዱ ሙእሚን አንዱን ሙእሚን ያጠናክረዋል፣ يشد بعضهم بعضا ነው። አንዱ አንዱን ያጠናክረዋል ነው። ስለዚህ እርስ በርስ መዋደድ አለብን። በዘር መከፋፈል የለብንም። በእምነት፣ በጎሳ፣ በብሔር፣ በሁሉ ነገራችን መከፋፈል የለብንም። መዋደድ አለብን። ፍቅር ሊኖረን ይገባል ማለት ነው። አላህ ውዴታውን ይወፍቀን እና የዛሬው ቪዲዮ ይሄን ይመስል ነበረ። በዛሬው ቪዲዮ እንደተጠቀማችሁ ተስፋ አረጋለሁ ማለት ነው። ብዙ ቁም ነገሮችን እንደወሰዳችሁ፣ መሳቅ ብቻ አይደለም፣ ቁም ነገሮችን በውስጡ እንደወሰዳችሁ ተስፋ አረጋለሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ከዛ በፊት ግን ሳልሰናበታችሁ ለዚህ ቻናል እስካሁን subscribe ያላረጋችሁ subscribe አድርጉ። አይቀንስባችሁም፣ አይጎልባችሁም። Subscribe አድርጉ። ቤተሰብ የሆናችሁ ደግሞ እስኪ ቪዲዮን እስከ መጨረሻው አይቼ like አረጋለሁ ብላችሁ like ያላረጋችሁ like አድርጉ ማለት ነው። በቀጥታ ያው ወደሚመጣው ቪዲዮ እንሄዳለን ማለት ነው። እስከዛው ድረስ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።